ሰላም ውድ ተመልካቾች፣ እንዴት ናችሁ? ዛሬ ቆንጆ አንዱሚ በአትክልት ይዤ መጥቻለሁ። ተከታተሉኝ፣ ትወዱታላችሁ። እዚህ ጋር በመጀመሪያ ካሮታችንን በዚህ መልኩ ላጥ ላጥ እናደርጋለን ማለት ነው። ውድ ቤተሰቦቼ፣ እንግዲህ አንዱሚ በአትክልት በጣም ነው የሚጣፍጠው ውድ ተመልካቾች። በዚህ ደግሞ ቆስጣ አለን። ቆስጣችንንም ይሄንን ጠንካራውን እንጨቱን እናወጣውና ቅጠል ቅጠሉን ነው የምንጠቀመው። ቅጠል ቅጠሉን እንደዚህ ካወጣን በኋላ በረጃጅሙ እንከትፈዋለን። እንግዲህ ቆስጣችንን በዚህ መልኩ እንከትፋለን። ውድ ተመልካቾች፣ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች። እንግዲህ በዚህ መልኩ ቆስጣችን እናዘጋጅተናል። ውድ ተመልካቾቼ፣ የሆነ application አለ፣ በቀላሉ የሚሰራበት ስራ ነውና ስሩበት፣ ተጠቀሙበት። እዚህ ጋር ሽንኩርት አለን። ሽንኩርታችንን በረጃጅሙ እንከትፋለን። ነጭ ሽንኩርትና ሽንኩርት በረጃጅሙ እንከትፋለን። እና ውድ ተመልካቾቼ፣ በጣም ብዙ ሰው እየተጠቀመበት ነው። ተጠቀሙበት። ጊዜና ኢንተርኔት ያላችሁ ሰዎች፣ ጊዜና ኢንተርኔት ብቻ ነው የሚያስፈልገው፣ ስልክ ነው። ከዛ ውጭ ምንም የሚያስፈልጋችሁ ነገር የለም። ቀላል የሆነ አሰራር ነው። ስሩ። በ link ኡ ገብታችሁ አውርዱትና ተጠቀሙበት። ቲክቶክ ላይ ቁጭ ብላችሁ ከምትውሉ በቀላሉ ልክ እንደ ቲክቶክ ነው አጠቃቀሙ። ገንዘብ ብትሰሩ በጣም ቀላል ነው። እዛው ሰርታችሁ እዛው መሸጥ የምትችሉበት ነው። እንደ ዩቱብ አንድ ወር ምናምን የሚያስጠብቅ ነገር አይደለም። እንግዲህ በምታዩት መልኩ እንደዚህ ሁሉንም እያስተካከልነው ነው። ጥቅል ጎመናችንንም በዙ በረዣዥሙ በዚህ መልኩ ከትፌዋለሁ ማለት ነው። እና $10 ከሰራችሁ $10 የዛኑ ቀን ማውጣት የምትችሉት ነው። ቀላል የሆነ ነገር ነው። ተጠቀሙበት። እየቀለድኩ አይደለም፣ ከቁም ነገር ነው የማወራችሁ። እንግዲህ ጥቅል ጎመናችንን በዚህ መልኩ እንትን ብለነዋል። ትንሽ ድምፄ እንደዛ አድርጎኛል። ክረምት ስለሆነ ብርድ ሲሆን እንደ sinus ወይም allergic ይሆን አላውቅም፣ ይረብሸኛል ጉሮሮዬን። እና ይሄን ይመስላል የኢትዮጵያ እንዱሚ ደግሞ ውድ ተመልካቾቼ። በነገራችን ላይ የኢትዮጵያ እንዱሚ taste ኡ እንደ ውጩ አይደለም። እንግዲህ በዚህ መልኩ ሁሉ ነገር ተስተካክሏል። እዚህ ጋር Tasty soya አለኝ። Tasty soya ማለት soya sauce፣ tasty soya አልኳችሁ፣ soya sauce የስጋ መጥበሻው ማለት ነው። እና እንግዲህ ሽንኩርትና ዘይታችንን በዚህ መልኩ እናበስለዋለን። ከዛ ነጭ ሽንኩርታችንን እንጨምራለን። ትንሽ ጠበስ ጠበስ ካደረግን በኋላ እንትናችን ጥቅል ጎመናችንን እንጨምራለን። ሁሉም ጊዜ አይፈጅም፣ ወዲያው ነው የሚበስለው። በዛ ላይ ደግሞ በጣም እስከሚበስልም መጠበቅ የለብንም። እንደዚህ ጥቅል ጎመኑ ለጥርሳችን ከሽ ከሽ ሲል ደስ ይላል። እና ጥቅል ጎመን ጨምሬያለሁ። ከዛም ካሮት ጨምራለሁ። ከዛም ቆስጣችንን እንጨምራለን። ውድ ተመልካቾቼ፣ እና እንዳልኳችሁ የኢትዮጵያው አንዱሚ እንደ ውጩ አንዱሚ አይደለም። የውጩ በጣም ነው የሚጣፍጠው፣ የሀገር ውስጡ ግን ብዙም አይደለም። እና ቆስጣችንን ጨምረናል። ግን ያው ቢሆንም እንደዛ አድርገን በአትክልት አንዱሚ ብቻውን ከምንመገብ አንዳንድ ጊዜ እንደዚህ በአትክልት አድርጋችሁ ስሩት። ያው ልጆች ይወዱታል። በተለይ አንዱሚ ልጆች ይወዳሉ። ለእነሱ እንደዛ አትክልት አድርጋችሁ ስሩላቸው። እና ውስጡ ጨውና ቅመም አለው፣ ዘይት የለውም። የውጩ ዘይት አለው አብሮ የሚገባ፣ የሀገር ውስጡ ደግሞ ዘይት የለውም። እና አትክልታችን በዚህ መልኩ በስሎልናል። እንግዲህ እዚሁ የራሱ የአንዶሚውን ቅመም ነው የምጠቀመው። ጨው የራሱ አለው፣ የራሱ ጨው ይበቃዋል። የራሱ ጨውና በርበሬውን እንጨምረዋለን። ሽታው የጨው ላይ ያለው ሽታ ቅመም ስላለው ትክክለኛ የእንዶሚ ሽታ ይሸታል። ግን እንዶሚው ብዙም አይደለም ጣዕሙ። እና ግን ቢሆንም ያው የአንዶሚ ስለናፈቀኝ እስኪ በአትክልት አንዶሚ ልስራ ብዬ ሰርቸው ነው። ያው ከአትክልት ጋር ስለሆነ ወድጀዋለሁ። ከዛ በርበሬያችንን እንጨምራለን። አብሮ የሚመጣ በርበሬ አለው። እንግዲህ በዚህ መልኩ ጠብሼዋለሁ። ከዛም ውሃችን እየፈላ ነው። አንዱም የምንሰራበት ውሃ በጎን እየፈላልኝ ነው። ከዛ አንዱሚያችንን ጨምረናል። በዚህ መልኩ የፈላ ውሃ ውስጥ ነው የምንጨምረው ውድ ተመልካቾች። እንግዲህ እንደዛ አንዱሚያችንን ጨምረን እስከሚፈላ ድረስ አንድ ጊዜ ትንሽ ግንፍል ግንፍል ሲል ወደ ላይ መንተክተክ ሲጀምር እናወጣዋለን፣ ቡክት እንዳይልብን ማለት ነው። እንግዲህ እንደምታዩት በዚህ መልኩ በስሏል። እኔ ትንሽ ጨው ተጠቅሜያለሁ ተመልካቾች፣ ትንሽ ጨው ደግሞ እንዴት ነው የተጠቀምኩት መሰላችሁ? የሆነ የዚህ ኢትዮጵያ ውስጥ አሁን ላይ እየተመረተ ያለ ጨው ጨርሶ አፈር ነውና በጣም ያስጠላችኋል። ስኒ ላይ አረገውና መጀመሪያ ውሃ አረግበታለሁ። ከዛ ውሃውን አሟሙቼ የመጀመሪያውን አፈሰዋለሁ። ከዛ ሁለተኛው ላይ ያለው ውሃ አስቀምጠውና ጥልል ሲል ወደታች አሸዋው ይቀመጣል። ከዛ ውሃውን ነው የምጠቀመው። እንግዲህ አንዱሚያችንን በዚህ መልኩ ውሃውን አጠንፍዋለሁ። ከዛ soya sauce ጨምሬያለሁ። አንድ ማንኪያ ያልሞላ ነበር ያረኩበት፣ ግን አንሶታል፣ ትንሽ ጨምርበታለሁ። እና እንደዛ አድርገን በደረቁ እንደዚህ እናዋህደዋለን። እና ብታዩት ጨው በቃ ስታዩት ከለሩ ራሱ አፈር አፈር እንዳለው ያስታውቃል። መቼም ወደዛ ገር አሸዋ ነው፣ አፈር የለም፣ ወደታች ነው የሚያሰቅጠው እንጂ ባካችሁ ባካችሁ ምንድነው ጨው የምታመርቱ ሰዎች ባካችሁ በስርዓቱ አመርቱልን እላለሁ። እና በዚህ መልኩ አንዱሚያችን እንደዚህ ከለሩ ቡኒ ሆኗል። ሶያ ሶሱ ከዛ አትክልታችን ላይ እንቀላቅለዋለን አንድ ላይ። እንግዲህ በዚህ መልኩ አብረን እናዋህደዋለን አትክልትና አንዱሚያችንን። በተለይ ጾም ሲሆን ምን ልብላ ምን ልስራ ምናምን ግራ ያጋባል። እና አንዳንድ ቀን ለልጆችም ቆንጆ ነው፣ ለትልልቅም ሰው አንዱሚ ካማራችሁ እንደኔ ከናፈቃችሁ እንደዛ አርጋችሁ አቀላቅላችሁ አደበላልቃችሁ ትበላላችሁ። እና በዚህ መልኩ አንዱሚያችን ደርሰዋል። እንግዲህ ወደ ገበታችን ልንመገብ ነው። ይህን ይመስላል። ከለሩ ቡኒ የሆነው ያው ሶያ ሶሱ ነው። አትክልቱ ግን በጣም አልበሰለም፣ ሲበላ ከሽ ከሽ ይላል እና ወድጀዋለሁ ሆነን ለመናገር። ከዚህ በተረፈ ደግሞ እንቁላልም ጨምሩበት፣ ጾም ካልሆነ እንቁላልም ብትጨምሩበት ቆንጆ ነው። ሎሚ ጨምቄበታለሁ። አንዱሚ ሎሚ ይወዳል፣ ይጣፍጣል። ሎሚ ጨምሩበት። የማትጾሙ ሰዎች ደግሞ እንዳልኳችሁ እንቁላል አብራችሁ አድርጉበት። እንብላ ብያለሁ። እንዳያችሁት ቆንጆ ነው። እንደ ውጩ ባይሆንም ቆንጆ ነው። Like አድርጉ ውድ ተመልካቾች።